What's good everybody፣ እንዴት ናችሁ? በዛሬው ዘና ፈታ የምትሉበትን ቪዲዮ አዘጋጅቼላችኋለሁ። ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe አድርጉ፣ ቪዲዮን like አድርጉት። ወደ ቪዲዮ። ተምችፋላ።
መርዞ መርዞ።
መርዞ።
አንበሳዬ ናስቲ ወይ አሰላ ሱቅ ምልከው ሰው አጥቼ ስንከራተት ደረስክልኝ። ና፣ ወተት አምሮኝ እኮ በእናትህ የ20 ብር እሩብ ወተት፣ እሩብ ነግሬሃለሁ።
የ20 ብር።
እሩብ ወተት ከጀርባ ሰፈር ሄደህ ትገዛለህ። ሃይላንድ እራሳቸው ይሰጡሃል። ከመልሷ አንድ ነገር ብትጎል ወይ ታጠፋኛለህ ወይ አጠፋለሁ፣ ወይም ደግሞ ራስህን ታጠፋለህ። እንካ የኔ ጌታ ጎበዝ፣ ሩጥ እሺ፣ በፍጥነት ቀማላም።
ሃይላንድ ይዘህ አልመጣህም?
ማታ።
ሩብ ሩብማ ከሆነ ችግር የለውም እኮ፣ አፍ ላይ ጨምርልሃለሁ፣ ይዘህ ትሄዳለህ። ልጅ ነህ ደግሞ ምንም አይከብድም። በአፍ ይዘህ መሄድ ነው።
ኧረ ላሽ።
ይሄ ልጅ አይመጣም እንዴ? እንዴ አንበሳዬ ምንድን ነው? ምንድን ነው? አትናገርም እንዴ? ዋጣውና ተናገር። እንዴት ያለ ጉድ ነው!
ግልግል።
ሃይላንድ ሳጣ እኮ ባፌ ወተቱን ባልሆነ ባፌ ያስከው ደግሞ ሩብ አይደል እንዴ? እኔ ጠፋው አሰለፍ እና ዝግጁ ነህ ለመሰዋት? እንዲማ ተጣጥለን አትሄድም። ወተቴን ጠጥተህ አስተፋለሁ ወተቴን።
ተገናኛችሁ? Okay፣ የሱ ገነት ነው አይደለ? የሱ ገነት የሷ ሲኦል።
ሁለቴ ሄድኩኝ፣ ሶስቴ ሄድኩኝ። ምንም።
እስቲ ቀጥ ብለህ ሄደህ ቀጥ ብለህ መሄድ አትችልም እንዴ? ቀጥ ብለህ እኮ።
እና ሁለቴ ነው ሶስቴ ሄድኩኝ።
አይችልም። በቃ።
ምንም በተደጋጋሚ system የለም እያሉ ሲያዙብኝ በቃ ምንድን ነው አንተ ያማል እንዴ?
በኢየሱስ።
ቀጥ ብለህ ሄድ እንጂ እንደዚህ በዚህ በቀጥታ አትሄድም እንዴ?
እሺ ና ና እና
እንዴ ማን ነው ቀጥ ብሎ
ኧረ በስመ አብ፣ ና ና ና ና ና ና አንተ ይኸውልህ ቀጥ ብለህ ሂድ፣ ቀጥ ብለህ በቃ ሂድ።
እኮ አንተ ነካ መኪና እንዳይገጭ እባክህን።
ምን ሆነሽ ነው? ምንድን ነው?
በእናትህ ተወኝ።
ምንድን ነው? ምን ሆነሽ?
ይቺ ጎረቤታችን አልማዝ ናታ።
ምንድን ነው? ምን አድርጋሽ ነው?
የፀጉር የምታጠበው ሻምፖ ስጪኝ ብላት።
እሺ።
ለምን እሷን ጠይቂያለሽ? እኔ ባዳ አድርገሽኝ ነው እንዴ?
እሷ ቅርቤ ናት፣ ጎረቤት።
ለምን እኔን አትጠይቂኝም እንዴ? ምን ሆነሽ ነው አንቺ እሷን የምትጠይቂው መጀመሪያስ?
አንተን ዱቤ ከምጠይቅ ብዬ ነው።
እንዴ እኔ እንዴ አንቺ እኔን እንዴት አንቺ እኔን እንደባዳ ምን ነው የምትለኝ? የለም የለም፣ አንተ ሁሌ ዱቤ ለመጠየቅ አትመጣ። የለም የለም፣ አልሰጥህም፣ እንኳን አልሰጥህም፣ የለኝም፣ አልሰጥህም።
እንዴ?
የለም የለም፣ ሳሙና የለም።
ስጠው እንጂ በብሩ እኮ ነው። አዎ በብሩ አይደል እንዴ?
ይሻላል
ምንድን ነው እሷ ስላለች ነው እንዴ የምትሰጠኝ?
አዎ እሷ ያለችኝ ነፍሴንም ቢሆን እሰጥሃለሁ። ይዘህ ሂድ። ሌላ ወሬ አልፈልግም። አንቺ ደግሞ አሁን እኔ ባዳ አታርጊኝ እ?
አይ በገንዘብ እኮ ነው የጠየቀኝ።
አይደለማ ባዳ አታርጊኝ። እኔ እኮ ለአንቺ እኮ ብዙ ነገር ነው። እንኪ ያሽ ያሽ።
ሸፋዶ ባለሱቅም ሸፋዶ ባለሱቅ።
ቆይ ይሄንን ደግሞ ማለት ምሳ ቀቅለሽ ጥሪኝ መጥቼ እበላለሁ። እሺ እ? ሳሙና ልጨምር እንዴ? በቃ እሺ፣ እመጣለሁ፣ ቤት እመጣለሁ። ጠብቂኝ እዛ።
አቤት እውነትም ሸፋዳ።
ጉቦ ላልበላ እንዲሁም ላላስበላ፣ ጉቦ ላልበላ ላላስበላ፣ ለሻይ ለቡና እንዲሁም ለተልካሻ ምክንያቶች ላልወጣ፣ ለሻይ ለቡና እያልኩ ላልወጣ፣ ደንበኛን ያላግባብ ላላንከራትት፣ ደንበኛን ያላግባብ ላላንከራትት፣ በሰዓቴ የስራ በቃ አንተ አታሽቃብጥ።
Interview ነው። Okay live።
ካሜራ ገብቶልሃል።
በቃ።
ያዝልኝ ያዝልኝ። እንካ አንተ እንጂ ጉቦ ናት። ሂዶ ለስራው። ኧረ ያንሳል እኮ ይሄ ምንድን ነው እንዴ?
ያንሳል።
ምን እዛ ሲሚንቶ ከምትሸከም ይሻላል። ስራ ሰጠው እንደው ቶሎ ሻይ ጠጥተህ ተመለስ። ደግሞ እንጨርሰዋለን። ሰው ከፈለገኝ ደግሞ ጉዳይ ገጥሞት ወደዚህ ወደ ገጠር ሄዷል በለልኝ። አዎ።
የምራችሁን ነው? በቃ ለካሜራ ብቻ ነው ማለት ነው የሚሰራው ስራ።
ምንድን ነው ውሃው?
ኧረ ጠላ፣ የሚገርም ጠላ።
ይሄ ነገር እኛ ጋር ብቻ ነው። እኔም አላውቀው የሆነ አመት በዓል ነገር አለ።
በፈጣሪ።
ማዘሯ የሮቶን ጠላ ወደዚህ ደቅናው ነው። ምን እሺ ነው? ኧረ በኢየሱስ ስም ይሄ ነገር እኛ ሰፈር ብቻ ነው ወይስ እናንተ ጋርም? እስቲ comment ላይ አሳውቁ። እኛ ጋር በአመት አንዴ እንደዚህ ጠላ ይጋብዙናል። ይመቻቹ።
ወይ ጠላ፣ ወይ ጠላ፣ ወይ ጠላ፣ ጉድ እኮ ነው።
ጠላ ትጠጣለህ። ኧረ ኧረ ደስ አይልም፣ ደስ አይልም። የምር ውሃ ልማቶች።
እኛ office ካሉ ወንድ ሰራተኞች ማነው
ከኛ ቢሮ በጣም አተራማሽ ወንድማ?
ተመስገን፣ ተመስገን ነው።
ተመስገን ነው።
ኧረ ስም ማጥፋት።
ተመስገን።
ኧረ እኔ ጨዋ ነኝ።
ተመስገን።
ተው አንተ ተው ተይ። በፈጣሪስ እ ተመስገን። ኧረ የስም ማጥፋት ነው፣ የስም ማጥፋት የምሬን ነው። እኔ ጨዋ ነኝ guys። እሺ ወደ ቀጣዩ። እኔ የምታውቁኝ ታውቁኛላችሁ ጨዋ እንደሆንኩ፣ ግን እንደዚህ በአደባባይ እሺ።
የጭዌ ቀን አይመሽም አሉ። ወይኔ ባሻ፣ ወይኔ ባሻ፣ ወይኔ ባሻ፣ ወይኔ ባሻ።
ምን ሆነ ነው?
ወይኔ የቤት ልጅ መሆኔ ዛሬ ገና ጎዳኝ።
እንዲህ ምንድን ነው? ምን ሆነ ነው?
እኔና ማሞ እንደ አራዳ ልጅ ሻይ እንጠጣ ብለን ወደ 4 ኪሎ መሄድ እንደ አራዳ ልጅ።
እሺ።
ፍሪክ ሽማግሌዎች።
ማሞ ያውቃል ብዬ ነው። ከተማው እንዲህ መቀየሩን ያላወቅኩም።
እሺ።
ላጥ ላጥ እያለን በእኛ ቤት እኮ 4 ኪሎ ነን። 4 ኪሎ እየተዝናናን ነው በእኛ ቤት። በ70 ደረጃ ዞረን አፍንጮ በር ገባን። በሲክስ እዛው አፍንጮ በር ሻያችን ጠጥተን ላለማስባተት ቀጥ ብለን መጣን። መች ነው ከተማው የተቀየረው አባቢ? አረ ንገሩኝ።
በሰላም መምጣትም አንድ ነገር ነው ሳትቀጣ።
እውነት ነው።
እንዴ ቅጣት ስትል አስታወስከኝ። ልማደኛ ማሞ ተው ይቅርብህ፣ ሰፈራችን ይሻላል የለመድክበት እያልኩት እዛ ጥግ ላይ ሄዶ መሽናት ና የኔ ጌታ ብላ 2,000 ብር መጻፍ ምን ቢያጥሩ ነው ማሞ። እኔ 2,000 ብር ይኖረኝ room ይዤ ከነ ሻወሬ ሸውሬ ምናምን ፏ ብዬ አልወጣም አላት። ከዛ አንተም ተባባሪነት ብዬ እኔ ስያዝ እኔ ሲሸና ይዤለታለሁ ወይ ብዬ እርሶ ሂዱ ተባልኩኝ። ማሞ እዛው ቆይታ መጣች።
ሰፈር እዚህ በላይ ካቻ ምን ሆኖ ነው ሰው ሁሉ እንዳለ እንኳን አተረፈ እያሉት ያለው?
እንዲህ የጭዌ ቀን አይነጋም ያልኩ ለዚህ እኮ ነው። ስማ ስንመጣ በላይ ካቻን አገኘ።
ኧረ በስመ አብ።
በካቻ ማሌ ካልሸኟችሁ ብለን ገባን። እሺ ብለን ላጠላጥ እያለን እየሄድን እያለ በዘንባባው በኩል እንደዚህ እንደዚህ እንዲህ ሳቶ እንደዚህ ገጨው ሳቶ ዘንባባው ተቀወጠ ምናምን። ማሞ እንደ chick ነው የጮኸው፣ እንደ chick። የሆነች ልጅ መጣች፣ መጽሐፍ ምናምን ተቀወጠ። እዛ እኔና ማሞ ወርደን በቃ ትላልቅ ሰዎች ነው። ኧረ የእኔ እናት ምንድን ነው መች ገጨው ይሄ ልጅ ምናምን ለማስማማት ጀመር። አይደለም የሱ case ይለያል መመግጨት አይደለም አለች። ምንድን ነው? ዘንባባውን በማስደንገጥ አለች እላታለሁ። አዎ ዘንባባው ደንግጧል እና ወደ ቀልቡ እስኪመለስ ይህ ሰውዬ ለአንድ ቀን ወይ አድራን ወይ 100,000 ብር ሰጠን እዛው ተፍታተን መጣን እልሃለሁ።
አረ ቀላል አልተፍታታችሁም በእውነት እንዲህ ጭራሽ ዛፍ አስደንግጣችኋል። ስለዚህ ትከፍላላችሁ ስትባሉ ምን አይነት ምንድነው ፊልም የምታደርጉት? አይ የምር seriously። አይ ዘመን። እሺ ወደ ቀጣዩ አዝጉ ተማሪ በቸከስ የማይደራደረው አስተማሪ።
አይ ሰላም ናት።
ምን አባ ገባ ሰላሙ እንኳን
እንትን ባለፈው እኮ mid አመለጠኝና የሚመጣውን ፈተና final ኡ ታጥፍልኛለህ?
Mid ምን ላድርገው? ኧረ እባክህ ልጠፍልህ፣ አንጀት ይታጠፍ እንከፍ። አንተ የትም ስታውደለድል ፈተና ይመልጣልና እኔ አንተን ፈተና በየጊዜው ማጠፍ አለብኝ።
ኧረ እያውደለደልኩ አልነበረም።
ምን አባ ሆነህ ነው?
አጎቴ ያርፉ እኮ።
በእውነት ቤት በእናትህ በኩል ወይስ በአባትህ በኩል?
በእናቴ በኩል።
ኧረ እባክህ ባለፈው በአባትህ በኩል ያለው አረፈ። የአንተ ሰባት ዘር በየሳምንቱ ከሞት አይቀሩምና እኔ ምን ላድርግ? ምን ላድርግ?
ተባበረኝ።
በእውነት ልተባበርህ? አዎ መድኃኒዓለም ይተባበር። ተባባሪ መድኃኒዓለም ነው። እሱ ከጎኑ ይሁን።
እሺ ቸሬ የሜላትን ስልክ እኮ አግኝቼዋለሁ። እሺ አዎ።
የሜላትን? ተው የቀለድክብኝ ነው።
የምር ቸሬ የእውነት ያው ሜላት አዎ እንግዲህ እናደርጋለን።
ሜላት የኛ እናትህ ተጽናኑ። በእውነት እንዴት ነው ቤተሰብ?
ሰላም
Father ይጽናኑ ነው። እግዚአብሔር ያጽናችሁ በልልኝ።
እሺ
እንዴት ነው የምታደርግልኝ? የሜላት
ስልክህን አለኝ ቴሌግራም ላይ እልክልሃለሁ።
አይደለ? በቃ ቴሌግራም ላይ እሷን ስልክ እንደላክ ሙሉ ኮርስ የ final ሙሉ ኮርስ ፈተና የሁሉ ኮርስ እልክልሃለሁ። ለወጣት ልጅ ፈተና አያስፈልግም፣ ትብብር ነው። እናንተን ማገዝ ነው እኛ ያለን ማድረግ ያለብን እንደ ትምህርት ቤት። እሺ በቃ አይዞህ ምን ታልፋለህ። ምንም ነቅንቀው ነው የምትሄደው። እሺ
አመሰግናለሁ። Thank you።
ነቅንቅ ሆኖ ነቅንቅ ይነቅንቅ የአባቴ አምላክ ችጋራም አስተማሪ ነው። ጌታ ምስክሬ፣ እንደዚህ አይነት አስተማሪ በጣም ነው የምጠላው። እኔ by the way ስላችሁ በቃ ምንድን ነው በየቢጤያቸው እንትን አይሉም እንዴ? አስተማሪ ከሆነ አስተማሪዎች ጋር ነው ጥብ ማለት ያለባቸው አይደል እንዴ? ግን እነሱ ሩጠው ሩጠው ተማሪ ላይ ነው ጥብ የሚሉት። ምንም ማድረግ አይቻልም። መሽናቴ አላቆምኩም።
መንገድ ላይ ሽንት ትሽናለህ አንተ ብልትህን ወደ ሱሪ ውስጥ አስገባ።
እሺ ጌታዬ፣ ይቅርታ በጣም።
ይቅርታ ጌታዬ። ሁለተኛ እዚህ ሰፈር እንዳላያችሁ ሂዱ ከዚህ አሁን።
ፖሊሱን ሸወድኩት።
ምን አድርገህ?
ብልቴን ወደ ሱሪ ውስጥ ከተትኩ እንጂ መሽናቴን አላቆምኩም።
አይታችሁታል። ሱሪው እንዳለ በስብሷል ማለት ነው። ሸወድከው አንተ የሚለው አራዳ። እናም ውድ የተከበራችሁ የኢትዮ ሞት ቤት ቤተሰቦች፣ ለዛሬ አዘጋጅ ብላችሁ ቪዲዮ ይህን ይመስል ነበር። በቀጣይ ተከኛ ሰላም ጤና ከእናንተ ጋር ይሁን። እባካችሁ ግን ቪዲዮ በጣም viral እየወጣ አይደለም። በተቻላችሁ መጠን like አድርጉልኝ። ይህን የምታዩ ሰዎች like ብቻ በቃ ከእናንተ የምፈልገው እሱን ነው። እናም በቀጣይ ተገኛችሁ በድጋሚ ሰላም ጤና ከእናንተ ጋር ይሁን። ወዳችኋለሁ።